ቀደም ሲል የጣሊያኑን ጋብዘን ነበር አይደል? ይህ ነገር እኛ ጋር ቢሆን ምን አይነት ስሜት ይኖራል?
ወዴት ያስኬደን
እንዴት ያስኬዳል? እንዴት ነው ይህንን ነገር በመቋቋም የምንችለው የሚለውን ነገር ብናደርግስ፣ በዚህ መንገድ ብናሳልፈውስ፣ ዘግቶ መምጣት እኛ ጋር አሁን ቢኖር፣ እስካሁን ዘግታችሁ ቁጭ በሉ አልተባለምና ግን ቢሆን እንዴት ነው የምናደርገው የሚለውን ነገር የሞከረው ነገር አለ አይደል?
አልተባልንም። አዎ፣ በርካቶችንም ጋብዘን ሞክረናል።
እኔና አንቺ ብቻ ሳልሆን ሌሎችም ሰዎች አሉበት።
አንደኛ የጣሊያን ህመም አሞናል አይደል? ማለት ስሜቱን አይተነዋል።
አዎ፣ ስሜቱ በጣም ነው የሚያም። አዎ
ለምሳሌ ያክል ብዙ ጊዜ ጣሊያን የስደተኞች መቀመጫ ናት።
አዎ
ለምሳሌ በባህር አቋርጠው ወደ ብዙዎቹ የሚሄዱ ጣሊያን ላይ ነው።
አዎ
ያው የሀገራችንም ሰዎች እዛው ያርፋሉ፣ ማለት በህይወት የተረፉትም እዛው ይጠጋሉ። አሊያም ደግሞ ሲሞቱ ወይም ሲያርፉ ደግሞ በቀብር የምትቀብርልን ምንድነው ብዙ ነገር አድርጋለች ብዬ አስባለሁ።
አዎ።
በተለይም እኛ ያየነው
ሁለት ኢትዮጵያውያንም ሰሞኑን እዛው እንደሞቱ ይታወቃልና።
አዎ፣ ይህ በኮሮና ምክንያት ነው። ግን ደግሞ ጣሊያንንም ስናስበው በጣም የበርካቶች የስደተኞች ማረፊያም ሆናለች።
አዎ አዎ
ብዙ ጊዜ ስትቸገር እናያታለን፣ ማለት በተለያዩ ሚዲያዎች እንሰማለን።
አዎ።
እና ዛሬ ምንም እንደ አዎ
ከምንም በላይ ግን እንደ ሰው ሰው ሆነሽ ስታስቡ ሰዎች በእንደዚህ አይነት ነገር ውስጥ በጣም እንግዲህ ምንድነው የሚባለው የተመቻቸ ኑሮ የሚኖሩ የነበሩ ሰዎች በእንደዚህ አይነት ነገር ውስጥ ገብተው ራሳቸውን ዘግተው በእንደዚህ አይነት ማሳለፍ በጣም እንደ ሰው ከባድ ነው እና
ሲያልፉ ማሳለፍ አዎ እውነት ያው ይህንን ያነሳሁት እኔ ለብዙዎቻችን በስደት ላይ የምትቀርብ ሀገር ናት።
አዎ ትክክል ነሽ።
ብዙዎቹ እዛው ጋር ነው የሚያርፉትና አዎ የማረፍ እድል ከፍተኛ ነው እና ብዙ ጊዜ ስደተኞችን የምታስተናግድ ሀገር ናት።
በባህር አልፈው ጣሊያን።
ያ ብቻ ሳይሆን ደግሞ አሁን ላይ በደረሰባት ያለው ከፍተኛ እልቂት በተለይም ኮሮና ጋር ተያይዞ ብቸኝነትን እንግዲህ ቤታቸው ዘግተው ተቀምጠዋል።
አዎ
ህመማቸውን እስኪ እኛ ምንየው በትንሹ ፊል እናድርገው ይሰማን ብለን አስበናል።
አዎ። እዚህ ጋር ግን እንደው ምናልባት በባህር አልፎ ምናምን ስንል ይሄንን እየደገፍን እንዳይመስላቸው ተመልካቾቻችን፣ ግን ማረፊያ የሆነው fact ወይም እውነታ ስለሆነ ነው ያነሳ ነው እንጂ እንደዛ ለማለት ፈልገን አይደለም።
አይ አይደለም፣ ግን ብዙ ጊዜ ማረፊያ ትሆንና እውነት ነው።
እስኪ እኛ የሞከርነውን ግን ትንሽ እንደው ያነቃቃ ይሆን የሚለውን እሱን ተከታትለን እንመለስ።
እኔን ወዳጄ እኔን ክበር ተመስገን ጌታችን፣ ክበር ተመስገን ተመስገን ለዚህ ያደረስከን። በድህነት ላይ ዘረኝነት፣ በኮረና ላይ አባይ ኮተት፣ ይህንን ሁሉ ክፉጣ ማነው ብቻውን የሚወጣ? ስማኝ ወዳጄ እኔን እንኳን ኮረና ሊሳንህ መድፍ ማርኮ አይደል ጎራዴህ፣ እንደዚያ ዘመን ካበርህ ይህን ክፉ ቀን ታልፋለህ። ስማኝ ወገኔ እኔን ያልሰማህ ስማ ወገኔ፣ ቢያስጨንቀኝ ነው ማላዘኔ፣ የነገን ብርሃን ለማየት ዛሬን ጠብቅ በብልሃት። ክበር ተመስገን ጌታችን እዚህ ያደረስከን።
አምናለሁ እኔስ አምናለሁ፣ አምናለሁ እኔስ አምናለሁ፣ ይቀን ያልፋል እወጣዋለሁ። አምናለሁ እኔስ አምናለሁ፣ አምናለሁ እኔስ አምናለሁ፣ ይቀን ያልፋል እወጣዋለሁ።
ላላላ ላላላላላ ላላላ ላላላላላ ላላላላላላ አምናለሁ እኔስ አምናለሁ አምናለሁ እኔስ አምናለሁ ይቀን ያልፋል እወጣዋለሁ። አምናለሁ እኔስ አምናለሁ አምናለሁ እኔስ አምናለሁ ይቀን ያልፋል እወጣዋለሁ። ላላላ ላላላላላ ላላላ ላላላላላ ላላላ ላላላላላ
ይሆናል፣ አዎ ይሆናል፣ ይሆናል፣ አዎ ይሆናል።
ይሆናል።
ጸረ ቫይረስ ንቅናቄ ያስፈልጋል ጥንቃቄ። ታሪክ ያለኝ ነኝ ገናና እጅ አልሰጥም ለኮሮና በላንተ።
ለሚወድ ቀርቶ ለሚያተኩሩህ ለሚያተኩሩህ ቃና የሚጣፍጥ ከረሜላ ነህ ከረሜላ ነህ። ይህን የመሰለ ቁመና ይዘህ ምን ብለው ወለዱህ እናት አባትህ?
በግል እኔና አንቺ አሃ አልተወያየንም አሃ ፍቅር ባስተርጓሚ አሃ በመልእክት አይሆንም አሃ በግል እኔና አንቺ አሃ አልተወያየንም አሃ ፍቅር ባስተርጓሚ አሃ በመልእክት አይሆንም አሃ።
ከላይ ወደ ታች ተነሰ፣ ሰማይ የለካ ስም የቀረጸ፣ በአስኳል ለውሶ ግንቡን የሰራ አባቴ እኮ ነው አገር ያኮራ። እምቢ አባ ግርሳ የአባት አርበኛ የአገር ጠበቃ እናት ኢትዮጵያ።
ሰላም ሰላም።
ሙከራ ነው፣ ሙከራ ነው። ምን ያክል እንደዚህ አይነት ሁኔታ ውስጥ ቢገጥመን ራሳችን በምን መንገድ እያዝናናን ጊዜውን እናልፋለን?
ሙከራ ነው። አዎ
እኛስ ለያንዳችን ለሌላችን ለጎረቤታችን መኖር ምክንያት መሆን እንችላለን ወይ የሚለውን ነገር እንደው በጥቂቱ ጣሊያኖች ካደረጉት እኛስ እንሞክረው ብለን ነው።
እውነት ነው። ያደረጉት አንጻር እስኪ እንግዲህ እሱ ተመልካች የሚወስነው ይሆናልና ያው እንግዲህ በትንሹም እኛም እስኪ ስሜቱን እናምጣው feel እናድርገው ብለን ሞክረነዋል።
ተሳክቶልን ይሆን?
ያው እንግዲህ እንደዚህ ይህን ይመስል ነበር። እንግዲህ ተመልካቾች በየቤታቸው ሆኖ ያው እንግዲህ ያው ሁኔታው አሁን ላይ እንዳልኩ ለመዝናናት የማይሆን ጊዜ ነው ያለ ነው። በተቻለ አቅም
አዎ፣ ከጭንቀቱ ማለት ጭንቀቱ እና በጣም ሌላ ነገር ውስጥ መግባት የለብንም።
መረጃ እየሰጠን አዎ ስሜቱ ደስ አይልም።
ጥንቃቄ ነው የሚያስፈልገው በዋነኝነት።
አዎ
አሁንም ለተመልካቾቻችን መናገር የምንፈልገው ጥንቃቄ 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 ብቻ ነው የሚያስፈልገው።
አዎ
ነገር ግን ይሄ በዚህ ጥንቃቄ ውስጥ ግን ራስን ድብርት ውስጥ መክተትና ይህ በጣም ሌላ ያልሆነ ነገር ውስጥ መግባት፣ ያልሆነ መረጃን ማስተላለፍ።
ፍርሃት ውስጥ መጨነቅ ውስጥ መግባት የለብንም።
አዎ
ይህ ቀን ያልፋል። እኛ ጥንቃቄ እናድርግ። ባለን ነገር ደግሞ እንዴት ነው መኖር የምንችለው፣ ሰው ጋር እንዴት ማሳለፍ እንችላለን የሚለውን ነው እኛ ለማሳየት የሞከርነውና እንግዲህ ይህን ይመስላል። ትንሽም ቢሆን ሞክረናል።
እንግዲህ ሞክረናል። ተመልካቾቻችን አስተያየቶቻችሁን በ058 293 13 እንዲሁም ደግሞ በአጭር የጽሁፍ መልእክት 8200 የእንግሊዝኛውን ATV የሚለውን በማስቀደም ቢያደርሱን እንግዲህ የምናስተካክለውን እያስተካከልን የምናበረታውን እያበረታን ወደ ተመልካቾቻችን መድረሳችንን እንቀጥላለን። ቀጣይ ፕሮግራም የእኔን